ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ስራ እንዴት ነው? እንኳን አደረሳችሁ ለ2014። አሁን አዲስ ዓመት እየመጣ ነው። ጳጉሜ ገብተዋል። በጣም ነው ደስ የሚለው። በነገራችን ላይ ለቻናል አዲስ ከሆናችሁ like፣ subscribe እንዳትረሱ። በቅንነት ቤተሰብ ሁኑ። እኔም እንደዛው መልሳለሁ። አዲስ ነኝ፣ አበረታቱ ለማለት እወዳለሁ እና ሀገራችንን እግዚአብሔር ይጠብቅልን። የሚመጣው ዓመት የሰላም የፍቅር ያድርግልን። ምንም ነገር የማንሰማበት ሁሌም በቃ የኢትዮጵያ ደስታ የምንሰማበት ይሆንልን እና የበዓል ትዝታ ብዙ ነገር አለ ሀገር ቤት። ያው እስኪ ምንድን ነው ሴቶችዬ የበዓል ትዝታ? በነገራችን ላይ የታገዱ ወገኖቻችን እንዲፈቱልን እግዚአብሔር ይርዳቸው፣ በጸሎት አስቧቸው፣ በሰላም ወደ ሀገር እንዲገቡልን፣ ሀገራችንም ሰላም እንዲሆንልን፣ ወደ ቀደመ ሰላም እንዲመልስልን እግዚአብሔርን መለመኔ። 2014 ያው የሰላም የደስታ የፍቅር ይሆናል ብዬ አምናለሁ። እና ዛሬ ጳጉሜ ገብታለች። እንኳን አደረሳችሁ ለማለት እወዳለሁ በድጋሚ። እንግዲህ ዛሬ የበዓል ትዝታ እስኪ ምንድን ነው? ምን ትዝታ አለባችሁ? ቤት ማጽዳት፣ ልብስ ማጠብ፣ ኧረ ብዙ ትዝታ አለ እኛ ጋማ በተለይ የሌለ በቃ እኔ ትዝታ በቃ እኔ ጋር ብዙ አለ። ለምሳሌ ቤት ማጽዳት አለ፣ ልብስ ማጠብ፣ እንጀራ መጋገር አለ፣ ጠላ መስራት አለ። ኧረ የማይሰራ ነገር ምን አለ? ይህ ሁሉ እንግዲህ መጥቷል እና ይሄ ይመስላል እኔ ጋ አሁን በነገራችን ላይ እኔ እየሰራው ነው፣ ጠላም ቤትም እያስተካከልኩኝ ነው። እና ይሄ ይመስላል እኔ ጋ ያለው። እስኪ እናንተ ጋርም ያለው comment ላይ አሳውቁኝ። በተረፈ ሰላማችሁ ይብዛልኝ። ደግሞ አመት በዓልን አስመልክቶ እየጋገርኳት እንጀራ እያበደ ነው፣ ለመጀመሪያ ጊዜ ማለት ነው። ላስቀናችሁ ዛሬ እንኳን እስኪ እንጀራ ልብላ እና ውዶቼ ይህን ይመስል ነበር። እንጀራዬን ላሳያችሁ መሰለኝ። የምር የትም ያልታየ እንጀራ ነው የሚመስለኝ። ዛሬ እስኪ በዓልን በዓል በዓል ላስመስለው በሚለው እንጀራ ጋገርኩኝ። ምንም አይልም እንግዲህ አብረን የምናየው ይሆናል። ያው መቼም እንደ ኢትዮጵያ እንጀራ አይሆንም። እዚህ ሀገር እንደምታውቁት ጤፍ የለም። ያው normal በእንትን ነው የጋገርኩት፣ ግን በቃ ጤፍ ነው የሚመስለው። ማርያም ከለሩ ምነው በቃ ያበደ ነው። እኔ የምር እኔ እንጃ የሁሉ አመት ሩዝ መብላቴ በጣም እየቆጨኝ ነው፣ እየተናደድኩ ማለት ነው። መብላት አልነበረብኝም የሁሉ አመት እንጀራ እያለ ምናምን ብዬ ማለት ነው። እና እስኪ ለበዓል የጋገርኳት እንጀራ በዛ ላይ በጣም ትልቅ ነው። በነገራችን ላይ ያሰፋውበት ራሱ ምጣዱ ኬት እንዳመጣሁት እኔ እንጃ። እና ላሳያችሁ መሰለኝ። እስኪ አይናችሁ ጨፍኑ። የምር ይሄ መሰለ እንጀራ እኔ እንጃ። Wow አያምርም? የምር እና በዓል በዓል የምሰላ እንዴ! ይኸው በተለይ በቃ ስስ ናት ምናምን ልስላሴ አላት። ብዙ ነው የጋገርኩት። አይን የለውም እንዳትሉኝ፣ በነገራችን ላይ ለመጀመሪያ ጊዜ ነው የጋገርኩት። በዛ ላይ በቃ ለስላሳ ማለት ነው። ልክ የጤፍ እንጀራ ነው የሚመስለው። የምሬን ነው። እና ከወጪ ዳንን ማለት ነው። ከሩዝ የምር ከሩዝ ራሱ ድነናል። እና ይሄ ይመስላል እንግዲህ የመጀመሪያም ስለሆነ ቻሉት። እና አሁን ዶሮ መስራት ነው የቀረኝ ለበዓል ዶሮ። ሌላ ደግሞ የሚሰራ ነገር ብዙ ነገር አለ። ጠላውም የምታዩት ይሆናል፣ ይመጣል እንግዲህ ጠላው። እና እንጀራዬ እንዴት ነው? የምር እንደምትስቁ ተስፋ አደርጋለሁ። ሳቁ በረም እንዴ፣ ሩዝ ከመብላት ይሻላል ለበዓል ማለት ነው። እና ደግሞ በነገራችን ላይ ማለት ነው ከለሩ ነጭ አይደለም፣ እንትኑ ዱቄቱ powder ኡ የነ እንትን ነው እና በቃ ቁጭ የጤፍ እንጀራ ነው የሚመስለው ከለሩ ማለት ነው። በጣም አልነጣም ምናምን። የምር ተዝናኑበት ለማለት አክል ነው። ማለቴ ጋግሩና ብሉ፣ ማርያምን ጋግሩና ብሉ። በቃ እንዲህ ዱቄት ምናምን ካለ ቤት ምናምን እና እንትን ብላችሁ በጣም ቀላል ነው። መጥበሻ ላይ ብቻ መጋገር ነው። እንደምታዩት ያው ጥሩ ነው፣ አይን አለው። እንደገና ደግሞ ምን አለው የሆነ በጣም ለስላሳ ነው፣ ልክ እንደ እንጀራ ማለት ነው። በቃ በነገራችን ላይ ያበደ ነው ማለት ይቻላል። እና ይህን ይመስላል። አሁን ይሄ ለስንት ቀን መሰላችሁ? ወይ ለ5 ቀን ነው የምበላው። ከዛ አልፍም ለአመት በዓልም አላ እና ይሄ ይመስላል። እንዴት እንደምጋገሩ ደግሞ ከፈለጋችሁ፣ መጋገር ከፈለጋችሁ አሳውቁኝ comment ላይ፣ እንዴት እንደሰራው ታሳያችኋለሁ። ደግሞ next time ስሰራ በጣም እንትን አደርገዋለሁ ማለት አስተካክለዋለሁ ማለት ነው። ይስተካከላል። ዛሬ ለመጀመሪያ ጊዜ ነው የሰራሁት እና ውዶቼ ይሄ ይመስል ነበር እንጀራዬ። ከወደዳችሁት like እንዳትረሱ እና ውድድ ነው ማረጋችሁ። ሰላማችሁ ይብዛልኝ።